ማገዝም ምንም ማድረግ መብታችሁ ነው። እኔ መብታችሁን አይደለም እየተናገርኩ ያለሁት፣ ግን በምን አይነት መልኩ ነው የእናንተ ሀሳብ የእናንተን ሀሳብ እና የእናንተን አላማ ነው ማወቅ የፈለግኩት። በምን አይነት መንገድ ነው ይሄ ሰው?
ይኸውልሽ እኔ በሽተኛ ነው ላልሽው እሺ፣ ምን ታሪክ ልመልስልሽ?
አዳምጪ፣ አዳምጪ፣ አዳምጪ። ሀሳቤ ልጨርስና ከዛም በኋላ ታወሪያለሽ። ስለዚህ እንደ ይሄን ስራ ሰርቷል፣ ይሄን አድርጓል፣ ስራው በስራው እኮ እናግዘዋለን። ሲሰራ ስናይ ማገዝ ባለብን ሰዓት እናግዘዋለን። Okay፣ አንድ ሰው ይሄ ሰርቷል፣ ይሄን አድርጓል፣ ይሄን አድርጓል፣ ይሄን ረድቷል፣ ይሄን ቤት አሰርቷል። ማንኛውም ሰው እርዳታ የሚረዳም ታግዞ እንጂ ብቻውን አንድ ሰው ብቻውን ሊሰራ አይችልም። ግን በሰራው ስራ ልክ ይታገዛል። እኛ አሁን እያልን ያለ ነው፣ እየጠየቅን ያለ ነው፣ ምን አይነት ነው እርዳታ ነው እያላችሁ ያለሁት፣ እገዛ ነው እያላችሁ ያላችሁት? ይሄንን ነገር ልታብራሩልን እንፈልጋለን ነው ጥያቄ። ይሄንን ግን እስካሁን ድረስ ግልጽ አይደለም፣ የተሸፋፈነ ነው። አንዴ ወደዚህ አንዴ ወደዛ፣ ይሄንን ረድተን ይሄንን አድርገን፣ እኛ እርዳታ እርዱ አትርዱ አላልንም። እሱንም አትገዙ አይደለም ጥያቄው። እንኳን መኪና ምንም ግዙለት፣ መብታችሁ ነው። ይሄ የእናንተ መብት ነው። እኔ የእናንተ መብት አልተቃወምኩም፣ የእናንተ መብት አልነካውም። እኔ እያልኩ ያለሁት እርዳታ ነው እገዛ ነው ምንድን ነው የምትሉት ነው ጥያቄ። መታገዝ ያለበት በምን አይነት መንገድ ነው ማለት ምን አድርጓል፣ ምን ሰርቷል? ይሄ ልጅ ደግሞ እርዳታ ከተባለ አይደለም ለራሱ ለሌላ ሰው መርዳት የሚችል ነው። እርዳታ ብዙ የሚረዳ አለ። ይሄ ምንም ጥያቄ የለውም፣ ግልጽ ነው። ዊልቸር ላይ ቁጭ ብሎ የሚሄድ ሰው መረዳት የሚችል ሰው አለ። በንፉቁቁ የሚሄድ ሰው አለ። ለሱ መርዳት እንችላለን። ለሱ ነው መርዳት ያለብን እንጂ እሱ በእግሩ
ሳምርዬ፣ ሳምርዬ፣ አንድ ነገር ልንገርሽ። እኛ ጋር ቀርባችሁ እሱን አምጥታችሁ እስኪ
ቆይ ቆይ፣ እኔ ነኝ የምመልስላት። ቆይ።
Group ፈጥራችኋል፣ ኑና እርዱ ብላችሁን እምቢ ብለናል፣ እምቢ ብለናል፣ እምቢ ብለናል። እና ሳታውቁ ታዲያ እስኪ እናንተ ቀርባችሁ ኑና እናንተ የአብርሽና የሩታ ደጋፊዎች እርዱ ብላችሁናል ብላችኋል አላላችሁ? ከስድብ ውጭ ለምን ታደንቃላችሁ? ለምን ትሰራላችሁ? ለምን
ተሳድቤ የማላውቅም። እኔ ስድብ
አልተሳደብሽም። ስለዚህ ነው በፍቅር፣ ስለዚህ ነው ልጅ በፍቅር የመለስንልሽ። ለዚህ ነው ሳምሪ በፍቅር የመለስንልሽ። እናንተ እኛን ቀርባችሁ እስኪ እናንተ ልጆች የፍቅር ደጋፊዎች ናችሁና ኑና እስኪ እርዱ፣ እስኪ ኑና ተባብረን የሆነ ነገር እንስራ። ኑ እስኪ እናንተ ተባብረን እንስራ። ይሄ ልጅ እኮ እኛ የረዳነው ቦረና የረዳውን ቤት አሰርተናል ለአባታችን ለእናታችን።
አትርዱ አይደለም ጥያቄው፣ አትርዱ አይደለም እንዴ! እንዴት ነው?
ቆይ አሁን ቆይ ቆይ።
አትርዱ አይደለም። ቆይ አዳምጪ፣ አንዴ አዳምጡ። አሁን ልጁ እናንተ በምትሉት በምን አይነት መልኩ ነው እገዛ ነው የምትፈልጉት ወይስ የግድ መኪና መገዛት አለበትና መኪና ይገዛለት? ግዙለት። እኛ እኮ ምንም አይነት ችግር የለብንም። ግን እያስገደዳችሁ በቃ አንቺ አንዷን ጓደኛሽን ታመጫለሽ፣ ካልገዛሽ ከዚህ ላይ አሁን ያቡ እንዳነሳው ማለት ነው። እኔ
ሳምርዬ፣ ሳምርዬ፣ እኔ ልንገርሽ፣ ቆይ በእርጋታ ልመልስሽ ማሪ። ይሄ ነገር ከሆነ እንዲጣራልን እንፈልጋለን። እንዲጣራልን እንደዚህ ያስወጣናቸው ከ group ካለ፣ እንደዚህ ያደረግነው ነገር ካለ እና እኛ ጋር ይምጡና ይኸው ሶስትን የኛ ሶስት እንደዚህ ሰጠን ያሉት ይምጡና እኛ እንጠየቅበት። በቃ እኛ ያለነው ልጆች ከ4 ወር ሞልቶናል። አንድ ላይ የምንተዋወቃለን። እኛ 4 ወር
Okay፣ የድንግል ማርያም ነች። በቃ እሱን ነው የምትፈልጊው? እንዲጣራልሽ ነው የምትፈልጊው? እንዲጣራልሽ ነው።
እንዲጣራልን እንፈልጋለን።
በቃ mute አርጊውና ይኸውልሽ፣ mute አርጊ፣ ቆይ mute አርጊና ትመጣለች፣ ታዳምጫታለሽ። እናንተ አናዋጣም ሲል ያባረራቸው ሰዎች አደባባይ ነው መጥተው ትናንት ሚዲያ ከፍታ ቪዲዮ ከፍታ ነው የተናገረችው። እኔ ነኝ ያጋለጥኳቸው ከእነሱ ውስጥ ወጥቼ አላማቸውና እቅዳቸው። እንደውም የሰበሰበችዋ ልጅ ዋና ሰብሳቢዋ የባልየው ይሁን የሚስትየው ዘመድ ነች። እሷ ዘመዷን እየጠቀመች ነው፣ ግን የማያውቁ እህቶቻችንን እያስበላች ነው የሚል ነው። አናመጣለን። አንዴ አናማሩ አንድ ጥያቄ ልጠይቅሽ እና ምናልባት ትናንትና አንቺ በዚህኛው ወገን የሚለው ነገር ነበርሽ። እነዚህ ልጆች ናቸው እየተንቀሳቀሱ ያሉት። እስቲ እንቅስቃሴውን አንቺ ጋር ምን ይመስላል የሚለውን ብቻ ንገሪኝ። አናማሩ ቀጥይ።
ወላ እኔ እንደውም አዲስ ወሬን ይዤ የመጣሁትኝ የሚገርመው ነገር ማለት ነው። ይኸውልህ ትላንትና maybe ያቡ አንተ ያው YouTube ብዙም ስለማትከታተል እንጂ የልጁ ያጎት ልጅ ገብታ ነበር። የተንቢ ታውቃታለህ፣ ለምለም ማለት ነው። ማታ live ነበረች እና ምን አለች መሰለክ፣ ልጁ በቀጥታ ለሱ ራሱ አልተላከለትም፣ በእጅ አዙር ነው የተላከው። እና እንግዲህ አስበው ከባለቤቱ ወደ ሌላ ባለቤት፣ ከሌላ ባለቤት ገንዘብ ወደ ከአንዱ ወደ አንዱ transfer ሲደረግ አስበው ስንት እንደሚቆራረጥ አስበው።
Like እንደዛ ነው የደረሰው ለልጁ ማለት ነው። እና ደግሞ ቢሰጠውም ደግሞ ስጦታ ስለሆነ ምንም ችግር የለውም። ግን ልጅቷ ግን በጣም ስለታዘበቻቸው እና mood ስለያዘችባቸው እናትሽ ምንም አይነት ችግር የለባትም ወይ፣ እናትሽ ምንም አይነት ዕዳ የለባትም፣ እናንተ ምንም አታስቡም፣ ሀገር መተሽ እከክሽን ታኪያለሽ፣ ሳሙና መግዣ ታጫለሽ እያለች ነበር ለሚ ማለት ነው። ለሚ ማለት የልጁ የአጎት ልጅ ናት። YouTube የከፈተችለት እሷ ናት። ስለዚህ እነዚህ እህቶቻችን ይህንን ሰምተው ይህን ቪዲዮ አይተው ከዛ እንኳን ተጸጽተው ኧረ እኛ እናሳፍራለን፣ ይሄ ነገር ከኛ አልፎ ማህበረሰብን ይሄን አክል አስቆጥቷል ብለው ካሰቡበት ወደ ማንነታቸው መመለስ ነው። እንግዲህ ለሚ ሳሙና አተሽ እከክሽን ታኪያለሽ ከማለት ከዚህ የበለጠ ውርዴትና ቅሌት የለም። እኔ በበኩሌ because እኔ አሁን እዚሁ እዛ ቦታ ላይ ከነሱ ጋር አውጥቼ ቢሆን ኖሮ ጌታ ምስክሬ ነው፣ እኔ ቲክቶኬን delete አድርጌ ነው የምወጣው። Because በጣም ያሳፍራል።
አንቺም ለ YouTuber ሽ ስትይ እኛ ጋር ስትልከሰከሽ block ስላደረግንሽ ነው። እና እንተዋወቃለን። YouTuber ሽን ልቀጂ እኛ ጋር ስለምትመጪ ነው block ያደረግንሽ።
አንድ ሰው ለራሱ መበያ ሳይኖረው መጠጫ ሳይኖረው ምናምን ነገር አገር ስገቡ
እና እረፊ በቃ ትርፍ ንግግር አትነጋገሩ።
ሌላ አትለፊ፣ ወደ ሌላ አትለፊ። የእኛን ቤት አታውቂም። ወደ ሌላ አትለፊ።
No, no, no.
እረፊ። የእኛን ቤት የእኛን ኑሮ የምታውቂው ነገር የለም። መጠጫ አትበይ፣ መጠጫ ኩባያ አትበይ። አንቺ ሂጂና መርምሪ። የእኛን ቤት አትለፊ፣ አትለፊ፣ ድንበርሽን አትለፊ።
አንቺም ዝም በይ።
እኔ እንዳንቺ ፈርመው ሰው እኔ እንዳንቺ
አንዴ ዝም በሉ። ማነው ሀና mute አድርጊው፣ mute አድርጊው።
እንዲህ ነው።
ይኸውልሽ mute
ዝርያ የው mute አድርጌያለሁ ለአንቺ ስለ አንቺ ስለማከብርሽ ደሜ ስለሆንሽ።
mute አድርጊ፣ በቃ mute አድርጊው። አንቺም ከነሱ ጋር ያን ያህል ሰጣ ገባ አያስፈልግም። ማነው የተናገረችውን? በቃ ልጆቹ አውቀው ምኑ ሳያውቅ ገንዘብ ሰጥተዋል፣ ቲቪ ገዝተዋል፣ አለቀ በቃ። ያንን ወደ ቲቪው ተመልሶ ከሰዎቹ አይነጠቅም። ተደረገ። እንዴ፣ ሳምንቱ ሙሉ ይሄን ወሬ ልናወራ አንችልም። በቃ ተደረገ። Favorite ኣችን ናቸው፣ ደስ ይሉናል፣ አረግንላቸው። ይኸውልህ ያቢ ሰላም የምትባል ልጅ እኔ ጋ መታ ነበር ትናንትና። እኔ ነኝ ነይ ግቢ አንቺም ደጋፊያቸው ነሽ አይደል ብለው እኔ ነኝ የመጀመሪያ group የከፈትኩት። 400 ሪያል አዋጥቻለሁ። ሪያል ይሁን whatever ብሩ አዋጣሁና group እኔ ነኝ የዋትሳፕ group እኔ ጋር መታ ነበር ሰላም የምትባል ልጅ። ከዛ ድጋሚ 400 እኔ አዋጥቻለሁ ብላለች። እኔ ነኝ የሰበሰብኩ መጀመሪያ እንደውም ሰድቢያታለሁ። አንቺ ነሽ ሰብስበሽ ጉድ የሰራሻቸው አንቺ አይደለሽም ወይ ዋናው ብዬ። ለዛውም ትናንት እኔ ምን ብዬ ነበር? የአዲስ አበባ ልጅ ከተገኘ ከዚህ ውስጥ ግደሉኝ አልኩ። ዋና ሰብሳቢዋ የአዲስ አበባ ልጅ ናት። መጣ እኔ ቤት እንደውም ሙልጭ አድርጌ አንቺ በአንቀልባ ነው እንጂ የተወለድሽው የአዲስ አንቺ ነሻ ታዲያ ሰብስበሽ ልጆቹ ኑን ደግፍ ብለሽ ካልሽ ካነሳሳሽ በኋላ ከዛ እነሱ እሱ 400 ግማሹ 500 የተለያየ ከዛ ገንዘቡ የሰበሰብነው አልበቃም ሲል ጨምሩ ሲሉ እኔ ደሞዝ አልደረሰልኝም ስለዚህ አልሰጥም አልኩኝ። ምክንያቱም በስሜት እየተጨመረ እየተጨመረ ሲመጣ እኔ አልሰጥም አልኩ። አልሰጥም ሲሉ ስንጣላ WhatsApp group ኡን ሁሉንም አፈረስኩት አለች። ሳፈርሰው ከእንደገና ሌላ ልጅ ከፍታ ሰበሰበቻቸው። እኔ የለሁበትም። እንደውም ብር ሰርቀሽ ብር ሰርቃናለች ብለው ስሜን ትናንት እያጠፉ ነበረ። በጣም ይቅርታ፣ እኔም ተሳስቼ ዋናዋ እኔ ነኝ። አንደኛ እኔ እረድቻለሁ፣ እኔም አልዋሽም። ግን ከድርጊቴ ሳስበው ምን እየሰራን ነው ብዬ ተመልሻለሁ። እኔ የአዲስ አበባ ልጅ ነኝ ብላ ትናንት እኔ ቤት መታ ነበረ። ሰላም የምትባል ልጅ አይ እሷም ውሸቷን ነው አላረገችም የምትሉ ከሆነ ልጅቷን አምጧትና በውስጥ መስመርም ትናንት እንደውም ነይ በቃ የመርዳት ሞራል ካለሽ አባባን እርጂ okay ብላ account ተቀብላ አባባን እኔ እረዳለሁ። አሁን አንድ ጭቅጭቅ አንፈልግም።
ውሸቷን ነው።
ቆይ ውሸቷን ከሆነ ትናገሪያለሽ። Okay ችግር የለም። እናንተ ናችሁ የምታውቁት፣ እኛ ስለማናቅ መጥቶ ያወራ ሁሉ ለዚህ ነው ቅድምም እርስ በርስ እንድትጣሉ ያልፈለኩት። ለምን ሁሉም ይሄ ግርግር በተፈጠረው እኛ አለንበት፣ እኛ አሰባሳቢ ነን፣ እንዲያደረግ ነው። እውነታውን እኛ የምናውቀው ነገር የለም። እናንተ ናችሁ የረዳው። እዛ ላይ ዛሬ አይቼዋለሁ። ያቢ ቲቪ ይህንን ቲቪ እና የለበሳችሁትን ልብስ የገዙት አምስት ልጆች ናቸው። አምስቱም 500 ሪያል ነው የሚለው ሳውዲ ያሉ ልጆች ናቸው የረዱት። አምስቱንም ስሟቸው ጠርቶ ልጁ እዛ ጋር ያመሰግናል። ከዛ ዋናው አብርሃም የሚባለው ልጅ ዛሬ ነው ያየሁት።
እናንተም አላቃችሁ፣ እናንተ የምታውቁኝ እኔም አላቃችሁ፣ አመሰግናለሁ ብሏል። Live ላይ ነው የተፖሰተው አለ። አምስት ልጆች ናቸው የረዱት ተብሏል። So ትናንትና የነበረችው ልጅ አምስቱ እንግዲህ የሆነ group ውስጥ ነው የገቡት። ረዱ የተባሉት አምስት ናቸው። አሁን ደግሞ profile አድርገው የበዙት ብዙ ናቸው። እኛ በገንዘባችሁ ከፈለጋችሁ፣ ሌላም ሰው መርዳት ከፈለጋችሁ፣ YouTuber አይደለም የፈለጋችሁትን የመርዳት መብታችሁ ነው። እርዱ አትርዱ፣ እናንተ እንዲያደረጋችሁ እንዲያደረጋችሁ ብላችሁ 3 ቀን ሙሉ ይሄ ወሬ መወራት የለበትም። በቃ አንድ ቀን ተነገረ። አይ መርዳት continue እናደርጋለን። ትናንት ተናገሩ። እልህ ሲያስይዙን አናደውን ነው ቲቪ ቴሌቪዥን ማን ነው መኪና እንገዛለን ያልነው ብሎ አለ። ልጁም ይሄን ሰምቶ ነው መሰለኝ የዋና ልብስ ለብሰው እየዋኙ ሩታ ይሄን መኪና ትወዳለች እያሉ መኪናም እያሳዩ ነበረ። Maybe ካላችሁበት ሀገር እንድትመርጡላቸው መኪና መግዛት ከሆነ በገዛ ገንዘባችሁ ትናንት አልኳችሁ ብትፈልጉ እንደ ከሰል ማሞቅ መሞቅ ትችላላችሁ፣ እያነደዳችሁት ብራችሁ። እኛ እንደ እህት maybe ታላቃችሁ ሆናለሁ፣ እንደ ታላቅ እህት ለኼር ስራ ይሄ ገንዘብ የሰጣችሁት ብዙ ኢትዮጵያን የሚረዱ አሉ። እነሱም ብትረዱ ከእግዚአብሔርም የሚያገናኝ ለሰው የሚያስመሰግን ስራ አድርጉ። እነዚህ okay፣ እኛ እኮ ምንም ችግር የለም እኮ የተለያየ አገር የሚኖር ኢትዮጵያዊ እኮ ለ celebrity ዎችም ለምንም ይሸልማል። በዛ መልኩ እንችላለን ካላችሁ መብታችሁ ነው። ማንም እንዲያረጋችሁ ብላችሁ የሞራል እንትን ልትሰድቧቸው ልክ አይደለም። መሳደባችሁም ሀና ማርያም ልክ አይደለም። በቃ አደረጉ። ይሄ ነገር ከልጆቹ ተመልሶ ገንዘቡ አይነጠቅም። Everyday እኔም ትናንትና አባባ ልረዳ ገብተው ሰላም የምትባል ልጅ ኦሮማን ስለ እንትን አይወራም አውርተን ጠዋት ያቢጋ ጨረስን። አይ እንትን መረጃ አለን ምን ሰላም የምትባል መጣች። እኔ ነኝ አንደኛ አሰባሳቢዋ አለች። ትናንትም አንዷ መጣ እኔ ነኝ ይላሉ። ማን እንደሰበሰበ ምን እንዳረገ አናውቅም። ሁሉም እየመጣ እኔ ነኝ መጀመሪያው ይላል። We don't know። ይህን የምታውቁት እናንተ ናችሁ። እኛ ለምንድን ነው የወሬ continue እንዲወራ የፈለጋችሁት? ልጆቹን ማፈመስ ከሆነ already አፈምሳችኋል። ማን የተረዳው ምንድን ናቸው እያለ ሰው ኢትዮጵያዊ ጠቅላላ እንዲያያቸው አድርጋችኋል። በጣም ጥሩ። ልጆቹን ስናያቸው ገና young ናቸው፣ ገና የሚሰሩ ልጆች ናቸው።
እኔም
ልጆቹን የምትሰድቡ ደግሞ በህግ አምላክ ልጆቹ እርዱኝ አላሉም። ልጆቹ ቸግረናል አላሉም። በራሳቸው ጭንቅላት ተጠቅመው YouTube ነው እየተጠቀሙ ያሉት፣ እየሰሩ ያሉት። YouTube ይከፍላቸዋል። የራሳቸው favorite ኣችሁ ናችሁ። ደስ ይሉናል፣ መብታችሁ ነው። ደስ ሲሉን በገዛ ገንዘብ ይሰጣለሁ፣ መብታችሁ ነው። እኛ ያደረግነው አግባብ ነው። ሌላ የምንጨምርላችሁ ነው፣ መብታችሁ ነው። በዚህ የተነሳም ሊሰደቡ አይገባም። መብታቸው እኮ ነው። በራሳቸው ገንዘብ ነው ያደረጉት። እንዴ ሞራላዊ ጥቃት ምንድን ነው? 90ም ጊዜ በዚህ የተነሳ እያነሳችሁ አረብ ሀገር በዚህ ወረደ በዚህ ደረሰ 3 ቀን እናውራ እንዴ? በቃ መብታቸው እኮ ነው። ሰጡት፣ አይመለስም ብሩ። አሁንም መኪና መግዛት ከፈለጉ መብታቸው ነው። እንዲያታረጉም ብላችሁ ከእነሱ ጋር እልህ መያያዝና መሰዳደብ እንደዚህ ማለት ትርጉም የለውም። በቃ ተዋቸው። እኔ ቤት መጥተው ኦሮሞም አሉ፣ ጉራጌ አለች፣ እንትና አለች። በብሔር ተደራጅተን በፈለጋችሁ ተደራጁ። የብሔር ብሔረሰብም ሁኑ ከአንድ ክልልም ኑሩ፣ በገዛ ገንዘባችሁ መብታችሁ ነው። በቃ ይሄ የአብይ እያነሱ ድጋሚ እኔ ነኝ ተረኛ፣ እኔ ነኝ እንትና ትምጣ፣ እሱ አይደለችም ውሸቷን ነው። ምንድን ነው የሚጠቅመው? ሌት ተቀን ስለዚህ ልናወራ መብታችሁ ነው። ህዝቡ የራሱን የሚመስለውን እንደ እህት ተሸውዳችሁ ነው ብለው ተናግሯል። ሁላችንም አይ እኛ አልተሸወድንም፣ ልክ ነን ያደረግነው continue እናደርጋለን፣ መብታችሁ ነው አይደለም ነው እያልን እዚህ ልንጨቃጨቅ አይገባም። በቃ መብታችሁ ነው። መብታችሁን ታውቃላችሁ። ህጻናት አይደላችሁም። ትናንት ተናግራችኋል፣ ትልቅ ነን ብላችኋል። መብታችሁ ነው። ይሄ የራሳችሁ መብት ነው። እንዴ everyday ብሩን እንዴት ሰጡት? እንትን አረገ ስንት 400 ሪያል ነው፣ 800 ሪያል ነው።
ስም ደርድረው ምናምን ምንድን ነው ትርጉሙ እንዴ? ለምንድን ነው ያከረራችሁ?
ዝርያ፣ ዝርያ፣ ምን እንደተፈጠረ ታውቂያለሽ? እኛ በውስጥ በኩል የላኩልን መረጃ መብታቸው ነው መርዳት ማገዝ ነው መብታቸው። እኛ ችግር የለም። ትናንትና አውርተናል፣ በትልልቅ ነገሮች አውርተን እናንተም ባላችሁበት ዝርያ ነገሮችን ፈተነዋል። ዛሬ ግን እየተባለ ያለው ደግሞ ምን አይታችሁ ተብለው ቤታቸው ውስጥ የሚገቡትን ሰዎች አንደኛ ቁጥራቸው ምንድን ነው group ኣቸውን እያሳደጉ በእነሱ ሀሳብ ካልተስማማሽ ከ group ነው ነቅሎ የሚያስወጡሽ። ሁለተኛ guest ላይ ስትገቢ እነሱ guest ላይ ገብተሽ እንደው ሀሳባችሁ ለምን የተነሳችሁበት አላማ ምንድን ነው? እስኪ እኛም ከእናንተ ጋር እንተባበር ስትይ ከ guest ላይ አውርደው ሰድቦች ነው ያ ነገርንም ዝርያ አብረን ከእነሱ ጋር የምንሄድበት ነገር ከሆነ እነሱ ያጥሩትና
Guest ላይ ገብቶ ያስረዳ ነው። Guest ላይ ገብተን ከኛ ጋር ይኸው እንደ ወንድም አንተ ጋር መጥቶም ስለኛ ሊናገር የቻለው ዜዶ ነው። ዜዶን አውራ።
አዳምጪኝ፣ የድንግል ማርያም ልጅ ይኸውልሽ፣ እኔ አሁን የምስክርናት የእንትን ሰው voice እኔ ቪዲዮ ነው የተላከልኝ እና ዜዶማ ተናግሯል እኮ። ዜዶ እውነታቸውን ነው፣ እነዚህ ልጆች በራሳቸው ገንዘብ ማገዝ ይችላሉ ብሎ ዛሬ አይደለም ትናንትና በሌላችሁበት ቦታም ተናግሯል። በዜዶ በኩል ምንም 100% ሲናገር ነው። እሺ፣ አዎ ዝርያ እሺ።
እነዚህ ልጆች አሁን ምን አለ መሰላችሁ ዝርያ፣ ለምን አጀንዳ ሊሆን እንደተፈለገ አልገባኝም። አጀንዳ አድርገው ይዘውታል። የቴሌግራም create አድርገው ልጆቹን የቤት ሰራተኛ እንዳልሆኑ፣ ሌላ ስራ እንዳላቸው ምናምን የሚገልጽ በጣም የሌለ ነገር ነው የሚያወሩት።
ዜዶ ድምፅ አይሰማም።
አልሰማም እንዴ?
አሁን ትሰማ።
አሁን ትሰማለህ። ቀጥል ቀጥል።
አዎ፣ ልጆቹን ለምን አጀንዳውን አስፍተው ሌላ ነገር ማድረግ እንደፈለጉ አልገባኝም። የቴሌግራም ቻናል ሁሉ create አድርገው የሌለ አጀንዳ አድርገዋቸው አንዳንዶቹ ለራሳቸው ጥቅም ፍላጎትም ይሁን አላውቅም፣ still ሌላ ሌላ ነገር ሁሉ record ብዙ ሰዎች ተሰብስበው ልክ ሌላ ነገር መፍጠር ፈልገዋል እና ላሰማቸው።
ሰላም ቤተሰብ፣ እንዴት ናችሁ? እኔ ሰላም ናቸው። እንደምን አላችሁ? እኔ ያለውኝ እግዚአብሔር ይመስገን ማለት ነው። በነገራችን ላይ እነዛ ልጆች ብር የሚሰጡት ልጆች እንደኛ አለቃ ኖሯቸው ተጠርተው የምሳ ሰዓታቸውን የምንበላበትን ሰዓት ነው። ሰላም ጤና ይስጥልኝ። እንዴት ናቸው? ደህና ናቸው? እንደምን አላችሁ? ደስ ብሎኛል ወደዚህ group መቀላቀሌ ማለት ነው። እነዛ እህቶቻችን ማለት ነው ሰርተው ጥረው ግረው አይደለም የሚያመጡት ያንን ገንዘብ። ሰርተው ጥረው ግረው ቢያመጡት ምን ያህል እንደሚያሳዝናቸው እኛም እናውቀዋለን ማለት ነው። አንድ ሰው 700 ሪያል ማለት በኢትዮጵያ መንዝሩት 30 ቀን ተሰርቶ 700 ሪያል ተሰጥቶ ስንት እንደሚተርፍ ከወር ደመወዝ ላይ ማለት ነው።
ከዚህ አልፎ ምናምን ልጆቹን የቤት ሰራተኛ አይደሉም፣ የቢዝነስ ስራ ነው የሚሰሩት ምናምን ብዙ ነገር ነው እየተናገሯቸው ያሉት። ከእነሱ ጋር ልቆም የፈለኩትም ይሄን ስሰማ ደብሮኝ ነው። ለምንድን ነው በዚህ ልክ ልጆችን አጀንዳ አድርገው group እየከፈቱ ምናምን፣ ሌላም ከዚህ አለፍ ሲል ደግሞ የአንድ አካባቢ ሰው አድርገው ሁሉ ራሱ ፖለቲካዊ ይዘት ለመስራት ፍላጎት ያላቸው ሰዎችም አሉ። ልጆቹ ያደረጉት ነገር አለ፣ ትክክል ነው አይደለም የሚለው በራሳቸው በኩል ትክክል ነው። እነሱ እንትን ነው። ሮማን አሁን ብቅት ባለ ሁኔታ ተናግረሻል። ሳምንት ሙሉ እንደዚህ ማውራት የለብንም። አሁን ቅድም ሰላም ነው ምናምን ያልሻት ልጅ በእነሱ group ውስጥ እንደዚህ እንትን ተብላ የወጣች አይደለችም። አሁን እያናገሩ ነበር እና ልጅቷ ሰላም የምትባለው ልጅ አይደለም ብር አምጪ ተብላ ምናምን ሌሎች ልጆችም አሉ እዚህ group ላይ እኔ ብር አዋጭ ተብዬ ብር አላወጣም ብዬ ምናምን የእነዚህን ፎቶግራፍ አድርገው ዝም ብሎ በየቤቱ ሰው በተሰበሰበበት ቦታ ላይ ገብተው ሌላ ነገር ተናግረው የሚወጡ ልጆች አሉ። በቁጥርኛ 20 ነን ምናምን ያሉት ልጆቹ ግን አሁን በዚህ ፎቶግራፍ ላይ ተሰብስበው የምናያቸው እና የሚመጡ ሰዎች ከዛም በላይ ቁጥር ያላቸው ሰዎች ናቸው እና
አሉ ዜድዬ፣ ትናንትና አንዷ ይህንን profile አድርጋ ቡጡ እኔ ሳስገባት ታወርዳታለች። ቡጡ ታያታውራ ልትሰድበን ነው የነዛን profile አድርጋለች። ምን ስለሆነች ነው የምትሰድበን? ታርጋ አስገቢያት አልኳት። ከዛ ገባች። እሺ አባባ ልትረጂ ነው ምንድን ነው ስንላት፣ አይ እኔ የነዛ ልጆች ተቃራኒ ነኝ፣ ይህን profile አድርጌ እየተከታተልኳቸው። ምንድን ነው የምትከታተሏቸው? አወዝ በጣም ነው የሳቁት። ለምን ምንድን ነው የሚከታተሏቸው? I don't believe። እኔ በጣም ነው ማታ ያሳቀኝ።
ለዛ ነው ዛሬ የተናገርኩት። ያን ያህል እነዚህ ልጆች የሚያከታትል ምንም ያስብል እንዴ! በቃ እኮ አሁን እኔ ተናድጄ ከእነሱ ጋር ነው የምቆመው። በገዛ ብራቸው እንኳን እና YouTuber ኡ ለምን ለጠንቋይ አይሰጡትም? ምን አገባቸው እንዴ? የሚከታተሏቸውና group ከፍተው እነሱን ለማቃጠል እነዛን YouTube ኣቸውን እንዝጋ። ይሄ የድንቁርና ጥግ፣ የድንቁርና ጥግ ነው። እግዚአብሔርን ምን አገባቸው? ቆይ አትናገሪም ቤዛ። አንቺ ደግሞ ላስላስ ከኔ ጋር ፈልገሻል ከትናንት ጀምረሽ።
ኖሮኝ አይደለም፣ ጌታን ጌታ ደግፍ የምር ትክክል ነሽ።
ይሄ ነገር መዘጋት አለበት
እኮ እኔም እኮ በሱ ሀሳብ ላይ ነው።
ቆይ እኔ ማይጨረስ እዛው mute አድርጊ፣ ስጨርስ ታውሪያለሽ። እኔ አመት አላወራ። አንደኛ ነገር በቃ የመጀመሪያ ቀን okay ስንሰማ ከምን ተነስተን ነው? ካሉበት ነገር ከማዘን እህቶቼ ናቸው፣ ለምን ይበደላሉ? የአረብ ሀገር ሴት ሲባል ሁላችንም የምንቆመው ከዚህ በፊት በየ group ኡ በገንዘብ የተበሉ ከሀገራቸው ወጥተው ትዳር አገኛለሁ ብሎ የተለያየ ይሄ ራሱ ከነሱ የባሰ እነሱ እንደውም በጣም አሪፍ ናቸው። ይሄ group የከፈቱት ደግሞ የሰቀጤ መጨረሻ ሰገጤ ግድንግድ ኩንታንፋራ እነዚህ ልጆች አምስት የማይሞሉ gift ሰጧቸው ብሎ YouTube ኣቸውን እናዘጋ ብላ group የምትከፍት ደንቆሮ ስራ ፈት ስራ የላችሁ የምትሰሩት አጣችሁ። እስቲ ለምን ለሚረዱ እስቲ ትናንትና እየተረዱ ላሉ ህጻናት አይነ ስውሮች ለምን ለእነሱ group ከፍተን ብራቸው እንዴት እንደሚሞላ ማን ማንን target እናርግ እንዴት እንሆንላቸው ብላችሁ አከፍቱም። ስራ ካጣችሁ የምታወሩት ካጣችሁ እንዴ ይሄን ነገር አካበዳችሁት እኮ። በገዛ ገንዘባቸው በኪሳቸው በሰጡት ሰርቀው ቢሰጡ እንዴት ልትሆኑ ነው? ሰርቀው እሺ፣ ያ እንኳን 300,000 ብሩን የሚሞት መስዬ በላሁት ያለው አጀንዳ እንደዚህ አልተራገበም በየቤቱ እንዴ። በቃ ሰጡ፣ አይቀማም። ቲቪ ሰጡ፣ መብታቸው ነው። የሰው ልጅ ለሚያረካው ነገር የትም ያረጋሉ ነው። እኔ ላይ ሲደርስ ለእኔ ሮቦት ሲገዙ ሊገዙልኝ እንደሆነ ሰምታችሁ ምቀኝነት እኔ ጋር ሲደርስ ምቀኞች ደግሞ ነገ ለእኔም ሲሰጡ ምቀኛ ለመሆን ነው። እኔ ተራ ላይ ሲሆን እንዴ አሜሪካን ያለው ልጅ ምን አለ? ከአሜሪካን አንድ ሚስት አገባ አዲስ አበባ ሄዶ የገዛ ጓደኛው 6 ወር ሳያጣጥማት ቀማ። እያየው ሌላ state ቀየሩ። አንድ ሚስት አግብተህ ለመፍታት 2 አመት ይፈጃል። ፈቶ እንትን ብሎ እስከዛ አንድ አመት ጀንጅኖ ሄዶ ሌላ አመጣ። Which is ከአዲስ አበባ ድጋሚ ፍዳውን ታውቁታላችሁ። አመጣ። ይቺ ጠላታችሁ 3 ወር እንኳን አልጠበቀውም። ሁለተኛ ጓደኛው አሁንም ቀምቶት ሌላ ሀገር ሄደ። ከዚህ በኋላ በቃ እንዲሁ እኖራለሁ የላጤ ኑሮ በቃ ብሎ መሮት መኖር ጀመረ። ቢያየው ሶስተኛ ጓደኛው 2 አመት ሊሆነው ነው። እንዴ ሚስት አታመጣም ወይ ኑሮ ብቻህን ክረምት መጣ ሲለው፣ አይ ካሁን በኋላ አላመጣም፣ ከቻልኩ እዛው አዲስ አበባ አስረግዤ ሁለት ልጅ ከወለደች በኋላ ካልሆነ አላመጣም፣ ሁለት ጊዜ አምጥቼ እያየህ አይደለም ወይ ጓደኞቼ ቀሙኝ ሲል፣ እኔ ተራ ላይ ታመጣለህ፣ እኔ እኮ እየጠበቅኩ ነው፣ እኔ ተራ ላይ አታቆምም አለው። እነዚህ ልጆች እኔን ሊረዱ list ውስጥ ካስገቡ በኋላ እኔ ተራ ላይ እየመጣችሁ እንዳይረዱኝ መቃወም ምን የሚሉት ነው? አና ማርያም ከኔ ጋ ነው ችግርሽ፣ ቤዛ ከኔ ጋ ነው ችግርሽ፣ ማናችሁም ከኔ ጋ ነው ወይ ችግራችሁ? እኔ ተራ ላይ ነው ወይ እነዚህ ልጆች የምታሳድዷቸው? በቃ ለነዛማ ረዱ። እኔ ተራ ላይ ነው ወይ? አልገባኝም። 3 ቀን አጀንዳ በገዛ ብራቸው ተፋቷቸው።
በቃ ዝርያ ተቀብለናል። በቃ thank you፣ በቃ እኛም ተቀብለናል። ይስጡ መብት።
ሮሚ አንዴ እኔ ላውራ፣ አንዴ ላውራ። ሀና ማሮ አንዴ ተረጋጊ። አንዴ ሮሚ ላውራት። አግኝቻት አላውቅም። በዚህ አጋጣሚ ስላገኘሁሽ በጣም ደስ ብሎኛል። እውነት የምሬን ነው፣ እጅግ በጣም ማለት ነው። ሮሚ የምን ትፈልጊያለሽ? ስጦታ ምንድን ነው? አንቺ የምትወጂውን ችግር የለም ንገሪኝ። እኛ ከማድረግ ወደኋላ አንልም። ችግር የለም እና አያሳስብም።
የዋሆች እንደሆናችሁ አካንሲ እኔ አሁን ትንሽ አመት ባሉ ይውጣና እንትንም ስለምከፍት ምንድን ነው የሚባለው? እንዲመቻችሁ GoFundMe ም የኢትዮጵያም account ላስተካክልና በሚመቻችሁ ሀገር ያው ሮቦት አይኔን እያቃጠለኝ ሽንኩርት መላጥ አልቻልኩም። እንደምታዩት ነው። እድሜም 50 ገብቷል። ስለዚህ አሁን
እኛ ልጆችሽ እያለን አያሳስብም ሮሚዬ፣ እኛ አለን፣ እኛ ልጆችሽ አለን። እንኳን ለአንቺ አይደለም ለሌላውም እንተርፋለን። እግዚአብሔር ይመስገን።
አይኖ ጉልበታችሁን ይባርከው። እኔም እኮ እኔ ተራ ላይ ዋይ እንደዚህ ገገሙ ነው።
አያሳስብም ሮሚ፣ አያሳስብም።
ዝርያ ግን በጣም ነው የሚገርመው። እኔ ተራ ላይ ታመጣታለህ።
ይህ እኮ የሆነ ጉዳይ ነው።
እውነት አያሳስብም። አያሳስብም። እኛ ጤና እኛ ፈጣሪ ብቻ እድሜና ጤና ይስጠን። ምቀኛውን እሱ ፈጣሪ እዛ ጠራርጎ እዛ ያንሳለን እንጂ ችግር የለውም።
አሜን። ዝም በል። በእኔ ተራማ እንደዚህ ያደረጉ።
ሮሚ ሴት ነው ወንድ ነው የምትፈልጊው? ሮቦት
ተነስታ የሴት የሚወንዱንም ስራ የምትሰራ ነው።
አይ ሮሚ ትለያለሽ እኮ ጌታ።
ትስቃለች፣ ቸግራት እንዴ! እና ምን ልበል? ሶስተኛውም ቀን እሱን አጀንዳ ይዛችሁ እኔ ደግሞ ምን ተፈጠረ ብዬ ስመጣ አሁንም ግርግር እንትና አለችበት group የከፈኩት እኔ ነኝ፣ እንትና ነች፣ እንትና ነው እንዲያደረግኳት ምናምን እንዴ በቃ በገዛ ገንዘባቸው that's it አደረጉ። እኔ ተራ ላይ ሲሆን ሞራላቸውን ነገር
ዝርያ ግን ዱባይ ትኬት እውነት ነው? የዱባይ ትኬት እውነት ነው ወይ? የድንግል ማርያም ልጅ አሁን የዱባይ ትኬት እንቆርጣለን ያላችሁት እውነት ነው ወይ? 67,000 ብር የኢትዮጵያ እስካሁን ወደ ስንት ብር እንዳወጣችሁም ብታሳውቁ ነው። ዝርያ ሂሳቡን እናስለው።
ቆይ ቆይ ልንገራችሁ ልንገርህ፣ ትላንት ይሄ ዱባይ ትኬት ደግሞ የተነሳው ትላንትና ነው። ይኸውልህ ይመጡልክና comment ይጽፋሉ ከታች፣ ሌላስ ምን ልታደርጉ ፈለጋችሁ ሲሉን ዱባይ ልናመጣቸው ነው፣ ሊሞዝ ይዘናል፣ ስቱዲዮ ተከራይተናል፣ የሰርጉ ሁሉ ነገር አልቋል ብለን guest ላይ ቁጭ ብለን እናወራለን። እቺን ይወስዱልክና YouTube ላይ ልጥፍ ከኛ ስር ምድረ ልክስክስ YouTuber ኦች አይጠፉም። እነዚህ በእኛ ነው የፈመሱት YouTuber ኦቹ ራሱ ትንሽ YouTuber ኦች በእኛ ፈመሱ አደጉ። እኛ የምናወራ ነው ይወስዱልክና YouTube ላይ ልጥፍ። ከዛ እኛ ደግሞ ከስር ቤታችንን ከፍትልክና መኪና ምን አይነት ይሻላል? እሺ እከልዬ ስንት ብር ትከፍያለሽ? እኔ 200,000፣ ያቺም ትነሳን እኔም እንደዚህ ሲሉ YouTube ላይ ልጥፍ ያደርጉታል። እኛ YouTube ላይ እንዲለጥፉ ብለን ነው የምናወራው እንጂ መኪና የምንገዛው ትኬት፣ እኔ ትኬት መቁረጫ ቢኖረኝ እኔ ሀገር የገባ ነበረ። ምን እሰራለሁ ከዚህ ትኬት ብር ቢኖረኝ እናቴና አባቴ ላይ ነበር እንጂ አመት በዓል ምን እሰራለሁ? ይቀመጣለሁ።
ይኸውልህ እኮ ተናግረዋል እኮ ትናንትና ሮሚ፣ እኛ ስላናደዱን እንጂ መኪና የሚባል እኛ መጥተው ሌላስ ለምን መኪና አገዙላችሁ፣ ሌላስ እንዲህ ለምን አረጋችሁ ሲሉን ተናደን መኪና እንገዛለን አልን፣ እንዲህ እንገዛለን አልን እንዳለችው ማለት ነው። ዱባይ ለምን መጥተው አንዳንድ ጊዜ ዝርያ በእነሱ ቦታ ራስህን ትከል it doesn't matter የትም ሀገር ልሆን እኔ አምኜበት ደስ ብሎኝ whatever it is ማንም ቦርሳዬ ውስጥ ሳይገባ ጭንቅላቴ አምኖ ይሄን ነገር አረኩ። Okay ተሳስቻለሁ ልበል፣ በእኛ እንትን ተሳስተናል እንበል። እብን እንኳን እንደተሳሳትክ አውቀህም ይሄ ሁሉ ሰው እየመጣ ሲወርድባቸው ያላቸውን ሁሉ በንዴት ሊሰአል። አበሻ እልህኛ ነው። ሁላችንም ከአንድ ውሃን የተቀዳ ነው። እልህኛ ነን። እልህ ምላጭ ያስውጣል ተብሏል። የዋጠ እስከ ዛሬ የለም እንጂ ለምንድን ነው እልህኛ? ለምን ያደርጓቸዋል? በቃ አደረጉ። አምስት ሰዎች ነው ይላል እዛ ጋ እኮ ተናግረዋል። ከነ ስማቸው ተናግረዋል። እንዲህ ብሔር፣ ሃይማኖት፣ ዘር ሳይለዩ እነዚህ ልጆች ወደዋቸው። እንደውም እግዚአብሔርን አሁን ልብ ብለህ ስታስተውል ክርስቶስ ምስክሬ ነው። ዘረኝነት በበዛበት ዘመን የራስ ብሔር ካልሆነ አላይም በሚልበት በዚህ በበከተ ዘመን ብሔር ሃይማኖት ሳይለዩ ለሚወዱ ሰው አድርገዋል። ሊደነቁ ነው የሚገባው። ኪዳነ ምሕረት ምስክሬ ነው። እንዳይሸወዱ ሌላ ሰው እንዳይሸውዳቸው ምናምን በማሰብ ነው እንጂ አሁን ልጆቹ እዛ እኔ ቪዲዮውን አየሁት፣ እስከዛሬ አላየሁትም። ኪዳነ ምሕረት ምስክሬ ነው። በቃ ሃይማኖት ብሔር ሳይለዩ ለሚወዱ ሰው ላደረጉት ይህን ያህል ድብደባና ይህን ያህል እንትን ይደብራል። መድኃኒዓለምን አሁን እኔ ከነሱ side ነው የምቆመው። ከዚህ በኋላ ቢናገሯቸው በቃ አደረጉ። ይህን ያህል ተከታትለው
ሮሚ፣ አንድ ጥያቄ ልጠይቅሽ ሮሚ፣ በማርያም አንዴ።
ሰድባቸው የለም፣ ጠይቂ።
እሺ ሮሚ፣ አንድ ጥያቄ ልጠይቅሽ። ለአንቺ ስጦታ ለመላክ ስፈልግ ለአንቺ ነው መለካው ወይስ ደግሞ ለአንቺ ለጓደኛ ልኬ ነው ስጭልኝ ማለት ያለብኝ?
ለእኔማ ከላክሽ እንዴት surprise ታደርጊኛለሽ? ለጓደኛው ነው እንጂ የምትልኪው።
ትክክል።
ለጓደኛው።
አመሰግናለሁ። ቅድም ሀና ማሩ ምን አለች? ስጦታ ሲልኩ ጊዜ፣ የሆነ ነገር ገንዘብ ሲልኩ ጊዜ በተዘዋዋሪ ነው፣ በሌላ account ነው የሚገባው እየተባለ ነው። ስለዚህ እኛ ለእሱ እኮ መስጠትም ስንፈልግ surprise ማድረግ፣ እኔ የፈለኩትን surprise ማድረግ እችላለሁ፣ ለማንም ማለት ነው። ለምወደው ለማደንቀው ሰው፣ ለፈለኩ ሰው surprise ማድረግ እችላለሁ። ነገር ግን ለዛ ሰው surprise ለማደርገው ሰው ግን አልልክለትም። በሌላ ሰው በተዘዋዋሪ ነው የምልከው። እኔ ማንም ሰደበኝ፣ ማንም አንቋሸሸኝ ለእኔ ማለት ነው ከጥፍሬ ቆሻሻ አልቆጥራቸውም። ከጥፍሬ ቆሻሻ ማለት ነው። ማንም ቢሰድበኝ ማለት ነው።
ዝርያ
ሮሚ ብታምኚም ባታምኚም ማለት ነው። ቆይ አንዴ አቤላ።
አይ ጥያቄውን እንድትመልሽ ነው። አይ ዝርያ፣ አሁን እያለችው አንቺ ቴሌቪዥን ትዳር ላልወጣ ሰው ቴሌቪዥን ምን የት ሊያደርጉት ነው? ማለት እናቱ ቤት ሊያስቀምጥ ነው ወይስ እናቷ ቤት ልታስቀምጥ ነው? ሰው ትዳር ይዞ ነው፣ አልተጋቡም፣ ገና ጓደኛ ናቸው። የራሱ ቤት በኖሩም በምናው እናቱ ቤት አንድ የሚኖረው
አለው። ሚስቱ አይደለች እንደ እሷ?
ገና አልተጋቡም። ሚስትና ገና እናንተ ገፋፍታ ዝርያ ቆይ አንዴ አንዴ ቆይ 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 ይኸውልሽ የድንግል ማርያም ልጅ፣ አሁን ጥያቄ ጠየቅናችሁ እናንተ ማድረጋችሁ መልካም ነው። እናንተ ይኸውላችሁ ሲጋቡ ጥሎች ላይ ሲጋቡ ስጦታ ብትሰጡ ምናምን ችግር የለውም። አሁን እናንተ የፈጠናችሁት ሊያጋቡን ነው ወይ እነዚህ ሰዎች ሆን ብለው እኛ የውሸት ነበር እያለ ነበረ ቪዲዮ ላይ የለቀቁት እነሱ። ልብ ብላችሁ ከሰማችሁ አይ እነዚህ ሰዎች ገፋፍተው ገፋፍተው ወደ ትዳር ሊወስዱን ነው እያሉ ነው ዝርያ። ቴሌቪዥኑን ደግሞ እነሱ ራሱ አላመኑበትም መቀጠላቸው አብረው ማለት ነው። ግን እናንተ ለምንድን ነው ግድ ዱባይ ወስደን ካላጋባናችሁ?
ችግር የለውም፣ ችግር የለውም። ቀስ በቀስ የምናየው ነገር ነው። እሱ አያሳስብም።
አንዴ እኔ ደግሞ ላውራ አንዴ።
ዝም በይ ሀና ማሩ፣ ዝም በይ አንዴ እኔ ላውራ። ከዛ ትቀጥያለሽ። አንዴ እኔ ላውራ፣ አንቺ እንዳታወሪ፣ አንቺ እንዳታወሪ።
ታስወጡን ነው ወይ ማለት ጎጆ መያዝ አሁን አላሰብንም። ቲቪ የቤት እቃ ከመጣማ ወደ ትዳር ሊወስዱን ነው ብሏል ልጁ። እና ቴሌቪዥን ሰጧቸው። እነዛ ልጆች ደግሞ ቴሌቪዥን ኢትዮጵያ ውስጥ ውድ ነው፣ ሽጠው ለእሷ ከፈለገ አንገት ሐብል ሊሰጣት ይችላል ትዳር ካልያዙ። እነዚህ ልጆች ስጦታ ሰጡ በየዋህነት። ልጁ ተናግሯል። ትዳር ለመያዝ ሀሳብ እንደሌላቸው ወደ ትዳር ሊወስዱን ነው። ቲቪው surprise አድርገዋቸው ከአቅም በላይ surprise ኡን ራሱ አልቻሉትም። በእርግጥ ልጆቹ ለዛ ነው እኔንም surprise ካረጋችሁን ቀድሜ ሮቦቱን ያልኩት የማይሆን gift እንዳሰጡኝ፣ ያለኝን እንዳሰጡኝ። በጓደኛዬ ደግሞ ከሆነ የጓደኛዬን ስልክ ዛሬ ለጥፏለሁ። በራሴ ቀጥታ እንዳታስደነግጡኝ፣ በጓደኛዬ surprise እንድታረጉኝ። Gift ቴሌቪዥን ሰጡ። ትዳር የላቸውም። ልጁም እናትና አባቱ ጋር ነው የሚኖረው። እሷ ሴት ነው የምትኖረው። የአዲስ አበባ ልጅ ናት። እዛ ሄዳ ስለዚህ ለእሷም ይሆናል ቲቪው ችግር የለም። ከዚህ በፊት አልጠየቁትም እንዲህ ልስጥ
ዝርያ አያርገው ምና ቢጣሉስ? ዝርያ ቢጣሉስ? አሁን ቢጣሉ ቴሌቪዥኑን አይካፈሉም ወይ ሸጠው ነው?
ሮሚ ያቡዬ እንዴት አደራችሁ? ሰላም ናችሁ?
መንፈስ ቅዱስ የጠላት ወሬ ነው። በስመ አብ ወወልድ ወመንፈስ ቅዱስ፣ እነሱ አይጣሉም።
አንደኛ የኔ እናት አይጣሉም። እነዚህ መላክ ናቸው። እውነትሽን ነው። የድንግል ልጅ አይጣሉም። ኧረ እግዚአብሔር የማይበልባቸው የህንድ ፊልም እንዳይሆንብን።
ቢጣሉ ይባላል።
ኧረ እንዳይጣሉ። እኔም አይጣሉ ነው የምለው።
ሮሚዬ ደህና አደርሽ?
ቆይ ቢጣሉም ቢጣሉ ላይ ነን። ከተጣሉ ቆይ ዝም በይ። እኛ ሀገር ከተጣሉ ቴሌቪዥን በመጋዝ ተቆርጦ ይካፈላሉ እንጂ ለሁለቱ ነው የላኩት አደል? የድንግል ልጅ ለሁለቱ ነው የላካችሁት። ከተጣሉ በመጋዝ ቆርጠው ለሁለት ይካፈላሉ እንጂ ለሁለቱ ነው አደል? የድንግል ልጅ የላካችሁት።
በ grinder ነው የሚቆርጡት፣ በመጋዝ አይደለም። በ grinder እንዳይበጣጠስ በ grinder።
ሮሚ ቆይ ድንግል ልጅ አንዴ ሮሚዬ በእናትሽ አንድ መልዕክት አለኝ ላስተላልፍና ልውረድ። ሮሚ ስሞትልሽ ከይቅርታ ጋር።
የምትገቡት እሺ፣ አስተላልፊ።
No, ይቅርታ ሮሚዬ፣ የማትሙ ስራ ቦታ ስለሆንኩኝ በጣም ይቅርታ፣ እንደማትወጂ አውቃለሁ። እኔ ለማንኛውም ከስር እያዳመጥኳችሁ ነበረ ሁሉንም። እኔ ምንም አስተያየት መስጠት አልችልም። ሮሚ ጨርሰዋለች። የድንግል ልጅ ሁላችሁም እዚህ group ያላችሁት በቃ እናንተ በጣም ጥሩዎች ናችሁ አይደል? መርዳት ከፈለጋችሁ ማታ ሮሚ ቤት ነው። በእናታችሁ በጣም የሚታገስ ሰው አለ፣ አባባ አሉ። እሳቸውን support እናርጋቸው።
ችግር የለውም።
ችግር የለም፣ እንመጣለን አለን።
እሺ share አድርጉልን። የእኛን ልጆች የእኛን team ይዘን መተን እንደማናሳፍራችሁ እርግጠኛ ሆነን እንነግራችኋለን። እንመጣለን።
የኔ ጀግና፣ የዛን ጊዜ እማትሙት በቃ እናንተ እውነትም ሰው ናችሁ ካልኳችሁ እኔ ምንም ልላችሁ አልችልም።
Share አድርጉልን።
እሺ አረግሻለሁ።
ችግር የለውም።
በአብርሽና በሩታ ደጋፊ ስም እኛ እናሳፍራችሁ።
በቃ የኔ ቆንጆ ከፈለግሽ account ኡን አሁን መላክ እችልሻ ልላክልሽ እና እዚህ group ላይ
ኧረ ቆይ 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 ባና ባና አይ አሁን ባናዬ ቆይ፣ አይ እንደዚህማ ከደገፍንማ እኔም ሀሳቤን ቀይሬያለሁ።
አቡዬ በእናትሽ በለኝ።
ዝርያ እኔም የሮሚና የእንትና ደጋፊ ነኝ። የማነው ስሙ? የወንዱ ስም ማነው ስሙ?
ያውልሽማ ሮማን
ያ የእነሱ ደጋፊ ሆኛለሁ።
ያቡዬ በእናትህ ከአንዴ
ቆይ አንዴ ላውራ፣ አንዴ ላውራ እና ማታ ከስራ ሁላችን እንሰባሰብና የአብርሽ እኛን ካዩ ልጆች እንዳለ የአብርሽና ሩታ ደጋፊዎች እኛ የገባንበት ቤት ነው የሚገቡት። ተሰብስበን መጥተን እያንዳንዷን guest ላስገብተሽ እያንዳንዷን
ቆይ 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 አንቺ የድንግል ልጅ ቆይ የድንግል ልጅ ቆይ ባናዬ አንዴ ታወሪያለሽ።
ያቡዬ አንዴ አንዴ
ማታ ይምጡ ዝርያ ማታ ይምጡና ይኸውልሽ ማና እንትና ሁለቱንም ስልካቸውን ላኪልኝና በውስጥ በኩል ሁለቱንም ደግሞ ማታ guest ላይ መጥተው ፍቅራቸውንም እንዲገልጹልን እንፈልጋለን። እሺ
በቃ እኛ በቃ እኔ ራሱ የእነሱን profile አደርጋለሁ። እናንተ ለአባባ support ካረጋችሁ በጣም ነው የማመሰግነው። ሮሚ በጣም ይቅርታ እሺ።
ይቅርታ እኔም አንድ
ቆይ አንዴ እንዳትወርጂ አንቺ። ቆይ ዜድ እያውራሽ
መልዕክት ለማስተካከል ነው። ሩታ ትናንትና ሮማን ሮሚዬን ይቅርታ ጠይቃትና አፉ መባባሉ ጥሩ ነው።
ብዬ ስሜታችንን ሆኜ ስለተናገርኩ ይቅርታ ጠይቃችኋለሁ። ሮማን አንቺ ቤት
አሁን እኛ ይኸውልሽ ከእርዳታው በፊት ዝርያ ቆይ አንዴ ይኸውልሽ የድንግል ልጅ እኛ የምንፈልገው ከእርዳታው በፊት ሁለቱ ልጆች ማታ guest ላይ ማና ማነው ስማቸው? ወንዶቹ ሴትና ወንዷ እነዚህ ዩቲዩበሮች ማነው ስማቸው?
አብርሃም ነው ከገባ ይኸውልህ
አብርሃምን በቃ ይዛችሁት ነው። አዎ እኛ ጥያቄ ነው ምንንም
አብርሃም አይገባም አይገባም። ይኸውልህ የአቡዬ ልንገርህ፣ አብርሃም ቲክቶክ ላይ የሚገባ መች መሰለህ? ከነገ ወዲያ ልጅቷን እርዳታ የረዳናት ልጅ አለች እና የእሷ ቪዲዮ ከለቀቀ በኋላ
No guest ላይ ይቀመጥ ነው። ይኸውልሽ አሁን ይቀመጥ ነው። ይኸውልሽ አብርሃም ምንድን ነው እንደዚህማ የለም። ይኸውልሽ guest ላይ ማታ መጥቶ ይቀመጥና ያለውን ነገር በዝርያ by the way page ኡን እወቁት። መጀመሪያ ስናወራ ዝርያ እዚህ ጋር ስለመጣች አይደለም፣ ዝርያን ከአብርሃም ጋር እንትን ለማለት አይደለም። Level ኡን አንደኛ ዝርያ እኛ ጋር የተቀመጠችው እመቤቴ ነው የምላችሁ በጣም ስለምትወደን ዝርያ ስለምታከብረን ስለምትወደን ነው እንጂ level ኡ ሆኖ አይደለም። እግዚአብሔር ምስክሬ ነው የምላችሁ። የዚህ አጋጣሚ የምነግራችሁ no ቆይ ዝርያ አይደለም። እግዚአብሔር ምስክሬን አንዳንዴ ምናልባት ዝርያ ከምን ጋር የተገኘ ይወቀጥ እንዳይሆን ነው ነገሩን። እዚህ ጋር ስለተገኘሽ የአንቺን ስብዕና እና የአንቺን እንትን አይደለም። አንደኛ እሱ መምጣት ያለበት ነገር ሰሞኑን ተይዞ የነበረውን ነገሮች clear ያደርግልናል። ሁለተኛ ደግሞ አንድ እግር የሌላቸው፣ አንድ አይን የሌላቸው፣ ሁለቱም አይናቸው ማያይ የአንድ እናት ደግሞ ልባቸው ህመምና የአስም በሽታ ያለባቸው ልጃቸው ሊቢያ ላይ ታግቶ እየተገረፈ የእሳቸው ስቃይ ሳያልፍ የልጃቸውን ስቃይ ቁጭ ብሎ እያዩ ስለነበር ጧፍ ሸጠው ያሳደጉ ልጅ ስላለ መጥቶ አንደኛ እነሱንም ቁጭ ብሎ ማየቱ በአባት መመረቁ፣ ሁለተኛ ደግሞ ለእኛም ደግሞ እንዳልሽው ማንነቱን ብናውቀው ይጠቅመናል። ሶስተኛ ደግሞ እንደናንተ አይነት ቤተሰብ ጠንካራ ቤተሰብ አግኝተናል እና መታችሁ ብትገኙ እንደ መልእክት አስተላልፉለት፣ መታችሁ ያን ነገር አጥሮልን ለማለት ነው። የድንግል ልጅ እሺ፣ ሰው ሆኖ የማይጣላ የለም።
ዝርያ አንድ ነገር ልበል ለመሰለ ልጆቹ ምንም በማያውቁት አድናቂያቸው በሸለማቸው ግማሹ ወደ መጥፎ ግማሹ ወደ ጥሩ አድርገው ልጆቹን እይታ ውስጥ ከተዋቸዋል። ልጆቹ ምንም አያውቁም። በሚወዳቸው ሰዎች surprise፣ ማንም ሰው በምድር ላይ gift ሊሰጥህ ይችላል። Gift ሲሰጠው ግማሹ ንግግሩን ሊያጣጥሉ እናንተ ማቃችሁ እናንተ ማታቁኝ። Of course እኔ አንድ ሰው surprise ሲያደርገኝ ማን ናቸው ስማቸው ተጠራ አላወቃቸውም፣ አድናቂዎቹ ናቸው። እናንተ ማታቁኝ እኔ ማቃችሁ ወደፊት ሊያውቃቸው ይችላል። Whatever it is አነጋገሩን ሊሰነጥቁ የሞከሩ አሉ። ይህ ልጅ አሁን ና ብሎ ወይ እንደ እንትን አይደለም ምን explanation ያድርግ? አሁን መጥቶ እነሱን እሱስ አንድ ቃል ባወጣ ቁጥር ወይ እነሱን ሊያስቀይማቸው ይችላል። ምንም በማያውቀው ማናቸው ታውቃቸዋለህ አላቃቸውም ምንድን ነው ብሎ ያ ሰው ትናንትናም አይነ ስውር ልጆች ህጻናቶች ሲረዱ ነበር። እኔ ቤት ደግሞ አንድ አይን የሌላቸው እግራቸው የተቆረጠ ቁጭ ብለው የሚለምኑ እብን የሚለምናቸው የሚሰጣቸውን ሰው እንኳን የማያዩ ልጃቸው ሊቢያ ላይ ታግቶባቸው ያንን ስራ እየሰራ ነው።
መታችሁ በተግባር ለነሱ ይሄ ለሰው ለንዴት ምናምን አይደለም። አንድ ያላችሁበት ሀገር መቶ መቶም ቢሆን ከዚህ በፊት ሳትረዱ ቀርቷችሁ አይደለም። አረብ ሀገር በሰው እርዳታ ላይ የምትታወቁ ናችሁ። ዛሬ ይሄ የገነነው ለምን ለዚህ ሰጣችሁ በሚል ነው። ሰው ሕሊናው ደስ ያለውን ሰው ነው የረዳው። ዝርያ እንደ እውነት እንደ ጥሩ ነገር ብናየው ዘረኝነት በከፋበት ሰው በእንትኑ በሚፈላለግበት ሰዓት ምንም ማያውቁትን ልጅ ተሰብስበው መርዳታቸው እኔ በዚህ በዘረኛ ዘመን በጣም ነው ደስ ያለኝ። ቪዲዮን ካየሁት honest የልቤን ለመናገር እግዚአብሔርን ለሀገሬ አብቃኝ የምወዳትን ሀገሬን ነው የምልህ። እኔ ያየሁት ዛሬ ቪዲዮን ሳየው እነዛ ልጆች ሊረዱበት የሄዱበት መንገድ በዘረኝነት ዘመን እንዳደንቃቸው አድርጎኛል። እግዚአብሔርን ነው የምልህ። ከዛ በተረፈ ይሄ ነገር ለነፍሳቸው ዋጋ አይደለም ምናምን፣ ስንቶቻችን ነው የነፍስ ስራ የምንሰራው? ለነፍሳችን ይሁን ለስጋችን ይሁን ደከምን ለስጋ በሚባልበት ዘመን ለነፍሴ ብሎ የሚሰራበት የአንደኛው century የሴጣን ዘመን እንደምታየው ነው። ግን እነዚህ ልጆች ልክ ኩነኔ እንደሰሩ አድርጎ ስማቸውን ገልብጦ 3 ቀን ሙሉ እነሱን ለመደብደብ ትኬት ልገዛ አሉ። እልህ ነው እኮ፣ ሁሉም አበሻ እልኸኛ ነው። መጥተው በገዛ ብራቸው በሰጡት okay deny ሊያደርጉ አይችሉም። ይሄ ጥፋት ነው፣ no እንደዚህ ሁለተኛ እንዳታረጉ እሺ እንዳይሉ ተደርጎ መቀጥቀጥ አለባቸው የለባቸው እንዴ? በቃ በገዛ ገንዘባቸው ነው ያደረጉት፣ አደረጉ። የተጣሉም ያልተስማሙም ካለም YouTuber ኣችሁን እንዳሉት እኛ በተናገርነው YouTube እየሄዳችሁ እየለጠፋችሁ ለማናደድ ነው ያደረጉት። ተናግረዋል። ትናንትና እየተከታተሉ ሲያናድዱን ነው መኪና እንገዛለን ያልነው። እንዳሉትም ቢኖራቸው ለራሳቸው በተራ በተራ ለአንዷ ለአንዷ እያሉ መኪና ይገዛሉ። አሁን እናንተ በልህ አወዳጁን አፋቸው ይለምልም የሚለውን ዘፈን እየዘፈናችሁ group ኣችሁን አጠራቅራችሁ ለሄር ስራ ተሰባስባችሁ ያለባችሁንም ችግር እየተወያያችሁ ተፋቅራችሁ ስራችሁን ቀጥሉ። ለሰው ወሬ ጆሮ አትስጡ። መብታችሁ ነው በገዛ ገንዘባችሁ ያን።